الحمد لله رب العالمين، الصلاة والسلام على سيد الأولين والآخرين وعلى آله الطيبين الطاهرين وعلى أصحابه غر الميامين ومن تبعهم بإحسان إلى يوم الدين. السلام عليكم ورحمة الله تعالى وبركاته። ውድ የሚዛናዊ ተልእኮ ወይም የሚዛናዊነት ፕሮግራማችን ተከታታዮች እንዴት ናችሁ? እንዴት ሰነበታችሁ? በባለፈው ሐለቃዎቻችን ላይ ስለ ሚዛናዊነትን በተመለከተ የአንዳንድ ሰሓቦች ነጥቦችን እያነሳን ነበር። የመጨረሻው ላይ ሐለቃ ላይ ዒባዳ ላይ ራሱ ረሱሉ ዓለይሂ ሰላቱ ወሰላም ሚዛናችንን መጠበቅ እንዳለብን ወይም ደግሞ ዲናችንን ስንረዳ ገልብጠን መረዳት እንደሌለብን፣ በተሳሳተ መልኩ መረዳት እንደሌለብን፣ ሐታ እንደፈለግነው እኛ ሳይሆን መረዳት ያለብን ነብዩ ወይም ደግሞ አላህ እንደሚፈልገው መሆን አለበት። በቃ እሱ የሚፈልገው እንዲህ አድርግ ሲለን እንደዛ ነው ማድረግ ያለብን እንጂ እንደዚህ ለማድረግ የፈለገው እንዲህ ነው ብለን ራሳችን ገጽታውን መቀየር የለብንም በሚል ሐታ ሶላት ላይ በነሸጥንበት ወይም ደግሞ አቅማችን ወኔያችን ባለበት ሰዓት ብቻ መስገድ እንዳለብን፣ ጾምም ደግሞ የቻልነውን መጾም ያልቻልነውን ማፍጠርም እንዳለብን። ሐታ የሚገርማችሁ ነገር ሱና ጾም በመባል ብዙ ጊዜ የሚለመድ የሚባሉ ቃላት አሉ። ለምሳሌ የሱና ጾም ጥቀስ ቢባል አንድ ሰው ሸዋል ይላል፣ ሰኞና ሐሙስ ይላል፣ አያመል ቢድ 13፣ 14፣ 15 ቀንም ይላል። እነዚህ እነዚህ ይላል። እነዚህ ሱና ጾም አይደለም የሚባሉት። አላየሃል እነዚህ ነዋፊል ነው የሚባሉት። በምርጫ ወይም ደግሞ በፍላጎት የምንሰራቸው ዒባዳዎች። ሱና ከተባለ መጾማችን ግዴታ ነው። መጾም አለመጾም አንችልም። ሱና የሚባለው ዒባዳ ምንድን ነው ከተባለ ረሱል ዓለይሂ ሰላቱ ወሰላም በቀኛችሁ ብሉ አሉ። በግራ መብላት አይችልም አንድ ሰው። አለቀ፣ ዘግቶታል ፋይሉ። ጺማችሁን አሳድጉ ካሉ መላጨት አይችልም። ልብሳችሁ አሳጥሩ ካሉ ማርዘም አይችልም። ይሄ ሱና ነው። ነዋፊል ማለት ግን ብንሰራው ባንሰራው ለኛ ለራሳችን አጅር ቅያማ ቀን ማሟያ የምንሰራቸው voluntary በተጨማሪ ዒባዳዎች ናቸው። የሚገርማችሁ ነገር ሁሌ አለመጾም ሱና ነው። ሱና ቢማዕና ሁሌ መጾም አንችልም፣ አይፈቀድልንም። ሁሌ ለምሳሌ ከረመዳን ውጭ አንድ ሰው ባይጾም ጠቅላላ አይጠየቅም አላህ ዘንድ። ልብ በሉ። ከረመዳን ውጭ ግን ሁሌ ጾማለሁ ቢል አላህ ዘንድ ይጠየቃል። አለማግባት ሱና አይሆንም፣ ማግባት ነው ሱና። ልብ በሉ። አለመተኛት ሱና አይሆንም፣ መተኛቱ ነው ሱና። አሁን ሶላተ ሌሊት መስገድ ምርጫ ነው። ከፈለኩ ሰግዳለሁ፣ ካልፈለኩ አልሰግድም። ግን አንድ ሰው መጥቶ እኔ ግን በጭራሽ ሳልተኛ ማደር አለብኝ ቢል ነብዩን ኻለፍክ እንለዋለን። እኔ ግን ሁሌ ሶላተ ሌሊት ማልሰግድ ሰው ነብዩን ኻለፍክ አልባልም። ለምን? መስገዱ ላይ ለእኔ ነው ምርጫው የተተወው። ስለዚህ ሚዛኑን ሰሓቦች ገልብጠው ሲረዱት ነው እንደዛ አይደለም፣ እንዲህ እንዲህ ነው ማድረግ ያለባችሁ ይሏቸው ነበር። ወደ point ኡ ልመልሳችሁና ዒባዳ ላይ በተያያዘ ትንሽ ላስታውሳችሁ። ዓብዱላህ ኢብኑ ዓምር ኢብኑ ልዓስ ከዚህ በፊት እንደጠቀስኩላችሁ አግብቶ ወጣት ቆንጆ ሴት ድሮት ዓምር ኢብኑ ልዓስ ረዲየላሁ ተዓላ አንሁ ጭራሽ ሁሌ ነው የሚጾመው፣ ሁሌ ሌሊትም ይሰግዳል፣ ቁርአን ነው አዳሩ። ከዛ በጣም ሰውነቷ አልተመቻትም፣ አልደላትም ሚስቱ። ከዛ አባቱ አያት፣ ምንድን ነው ምናምን ሲላት፣ አይ ልጅህ እኮ በጣም ሳሊሕ የሆነ ልጅ ነው የዳርከኝ፣ ሌሊትም ተነካክተን አናውቅም፣ ቀንም መጾም ነው ሌሊትም መቆም ነው አለችው። በጣም ተናደድና ዓብዱላህ ዓምር ኢብን ልዓስ ልጁ ጋር ሄዶ አንተ እንዲህ ሰደበው፣ አባት ለልጅ ሊሰደበው የሚችለው እንዴት የሰው ልጅ ብዬ የተከበሩ ሰዎች ቤተሰብ ብዬ ልጅ አምጥቼልህ ጭራሽ እንደዚህ አድርገህ ጥልሃት ምናምን ዞር ብለህ ማታያት ብሎ ሲሰድበው፣ ከዛ ወደ ነቢዩ ዘንድም ከሰሰው። ከዛ ጠየቁት፣ እንዴት ነው አሰጋገድህ? አዳሪን አላቸው። አጿጿም ሁሌ አላቸው። ወጣት ነው፣ በጣም ጠንካራ ነው። ከዛ ላ አሉት፣ እንደዛ አታድርግ፣ በወር 3 ቀን ከጾምክ በቂ ነው አሉት። አረ ያ ረሱላህ ከሱ በላይ አቅም አለኝ አላቸው። አይ 3 ቀን ይበቃል አሉት። አረ ያ ረሱላህ ከሱ በላይ አቅም አለኝ ጨምርልኝ እንጂ ልጠቀምበት እንጂ ወጣትነት ያሉት አላቸው። ከዛ እሺ 6 ቀን አሉት። አንድ አምስተኛ ማለት ነው። አረ ያ ረሱላህ ከሱ በላይ ይችላሉ። እሺ 7 ቀን አሉት። ቢማዕና ሳምንት ብቻ ይጾማል በወር። አረ ከሱ በላይ አቅም አለኝ። እሺ 10 ቀን አሉት። በየሶስት ቀኑ አንድ መጾም። አረ ከሱ በላይ አቅም አለኝ። እሺ 2 ቀን መጾም አንድ ቀን ማፍጠር 20 ቀን ሊሆን ማለት ነው። አረ ያ ረሱላህ ከሱ በላይ አቅም አለኝ አላቸው። ከዛ 15 ቀን አሉትና no 20 ቀን ሳይሆን 10 ቀን ብለው ነበር። ከዛ 15 ቀን አሉትና ከሱ በላይ አቅም አለኝ ሲላቸው ከሱ በላይ ኸይር የለውም አሉት። ልብ በሉ። ወይም ደግሞ ከሱ በላይ የሚበልጥ የለም አሉት። አንድ ሰው 15 ቀን የሚጾም ከሆነ አንድ ቀን እየጾመ አንድ ቀን እያፈጠረ፣ ያኛው ሰውዬ ደግሞ 30 ቀን የሚጾም ቢሆን 20 ቀን የሚጾም ቢሆን 15 ቀን የሚጾመው ሰው ነው የሚበልጠው በአጅር። ያ አሉ የነቢዩላህ ዳውድ የጾም style ነው አሉ፣ አጿጿም ነው። አንድ ቀን መጾም አንድ ቀን ማፍጠር፣ ከሱ በላይ ምርጥ የለም።
እድሜ ልኩ ቢጾም አንድ ሰው፣ 15 ቀን ብቻ እየጾመ አንድ ሰው ደግሞ ሌላኛው ደግሞ ቢጾም ይሄኛው ነው የሚበልጠው በአጅር። ሚዛኑ መጠበቅ አለብን። ስለበዛ ነው ወይ አላህ የሚፈልገው ወይስ ምኑ ነው? ስለረዘመ ነው ወይ ምንድን ነው? ኹጥባ ላይ ለምሳሌ የተናገሩት ሐዲስ አለ፣ የራሳቸውም ሐዲስ የተናገሩት አለ፣ ምን የሰሩት አለ። አጠር አጠር ያለ ነበር ኹጥባቸውም ሶላታቸውም መካከለኛ ሰው ማያሰለች ነበር። አሁን ገልብጠው ሼኾች ምን ያደርጉታል? ሶላቱ አጭር፣ ኹጥባው ረጅም ነው የሚያደርጉት። መሆን የነበረበት ኹጥባው አጭር፣ በቃ በ5 ደቂቃ የሚያልቅ፣ በ3 ደቂቃ የሚያልቅ። ማን ያምናል? በ3 በ5 ደቂቃ የሚያልቅ ማን ይቀበለዋል? ማን ያደርገዋል? አያደርጉትም። ለምን አይችሉም? ነፍስያቸው ያደገችው ወይም ደግሞ የኖረችው ረዣዥም ኹጥባ አጫጭር ሶላት ነው። ነብዩ ያሉት ግን አጫጭር ኹጥባ ረዘም ያለ ሶላት። አሁን በቁል አሐድ በወዱሓ በምናምን ኹጥባ ከማስገድ ከፈለ እንትኑ ሶላት ከማስገድ ጁምዓ ላይ ኹጥባውን በጣም ያሳጥሩትና ሶላቱን ትንሽ ረዘም ያደርጉታል። አለቀ። ይሄ መገልበጥ የለበትም። ሚዛኑ ያበላሸዋል የዲኑን personally ም በኡማ ደረጃ። ፍጡርና ስሑር ላይ አፋጥኑት አሉ። ስሑር ግፉት፣ ፍጡር አፍጥኑት አሉ። ፀሐይ ላትገባ ትችላለች። ቢጫው ይጥፋ፣ ኮከብ ይውጣ፣ ጨረቃ ትታይ እየተባለ ምን ይገፋል? ልብ በሉ እንዴት እንደገለበጥ ነው። ፍጡሩ ይገፋል፣ ስሑሩስ ኧረ ቶሎ እናቁም ይፈጥናል። ረሱል ዓለይሂ ሰላቱ ወሰላም ያሉት ግን ስሑር ግፉት ወደ ንጋት፣ በቃ ኧረ ነጋ እስኪባል ደረጃ አስጠጉት። ፍጡሩስ በቃ ፀሐይ ግብት እንዳለች ማፍጠር ብርሃን ሆኖ ቀን ሊመስለን ይችላል። ፀሐይ ግን ከገባች በቃ ፈቀድ አፍጠረ ሳኢሙ፣ አፍጥሯል ሳኢም፣ በቃ ጨርሷል፣ ጊዜው ደርሷል፣ ማፍጠር ነው ያለበት። ይሄ አይደለም የሚደንቀው፣ ሚዛናችን እንዴት እንደተዛባ በፍጡር ላስረዳቸው። ኡመቴ በጣም ጥሩ ሁኔታና ጥሩ የበላይነት ደረጃ ላይ ከመጎናጸፍ ወደኋላ አትልም፣ ፍጡሩን እስካፋጠኑት አሉ። የትኛውም ሼክ ግን ይህንን ሐዲስ ተናግሮ ቶሎ ሲያፈጥር አታዩትም። ይህንን ሐዲስ ሊነገር ይችላል፣ ግን ፀሐይዋ ገባች ብሎ ከሙአዚኑ ከ10 ደቂቃ በፊት ቢያፈጥር ህዝቡ እንደ ካፊር ያየዋል፣ እሱም አያደርጋትም መሆን የነበር። ለዚህ ነው ረሱል ዓለይሂ ሰላቱ ሰላም በጣም የሚገርም ሐዲስ ላካፍላችሁ። ቁጥራችሁ እስኪ ቁጠሩልኝ ስንት እንደሆናችሁ፣ መን ተለፈዘ ቢልኢስላም እስልምናን ያጸደቀልኝ ላኢላሃ ኢለላህ ያለልኝ ሰው እስኪ ቁጠሩልኝ ሲሉ፣ ያ ረሱሉላህ እኛ ከ1400 አካባቢ ነን፣ ትፈራልናለህ እንዲህ ማለት ቁጥራችን አንሶ ምናምን እንዳይሆን። እሱ አይደለም አሉ፣ ትፈተናላችሁ አሉ። ከመፈተናችሁ የተነሳ ልብ በሉ፣ አንድ ሰው ተደብቆ ካልሆነ ዒባዳ አይሰራም። እኔ አሁን ለምሳሌ ፍጡር ከ10 ደቂቃ ከሙአዚኑ በፊት ላፍጥር ካልኩ መቼም መስጂድ ውስጥ አላፈጥራትም። ቅርብ ቦታ ሄጄ እዚህ ዱከም ምናምን 10 ኪሎ ሜትር 15 ኪሎ ሜትር ሄጄ ሶላቴ ላሳጥር ብል እንዴት ሰው ምን ይለኛል? ተደብቃችሁ ዒባዳ የምትሰሩበት ጊዜ ይመጣል አሉ። ዲኑ እየተገለበጠ ስለሚሄድ፣ ፋህማችን እየተገለበጠ ስለሚሄድ፣ ስለዚህ ዲናችንን በስነ ስርዓት በጥንቃቄ ፋህም ማድረግ አለብን። መብዛት አይደለም ዋናው point ኡ። አብዱላህ ኢብን ዓምር ልመልሳችሁ፣ አይ ከ15 ቀን በላይ አይቻልም አሉትና ማለት ከሱ በላይ ኸይር የለውም አሉትና ሁሌ 15 ቀን ይጾማል። ከሸመገለ በጣም ካረጀ በኋላ ምን ይላል መሰላችሁ? ምን አለ የነቢዩ የመጀመሪያዋ 3 ቀን በወር ያሉኝ ተቀብዬ በነበር፣ እንዳልቀንስም ከነቢያችን ጋር የተጋባኋት ቃል አለች 15 የምትል ራሳቸው ራሴ ጎትጉቼ ጎትጉቼ ያጸደቅኳት እሷን መኻለፍ ደበረኝ። ግን ደግሞ ነቢዩ መጀመሪያ 3 ቀን ያሉኝ ተቀብዬ፣ ነቢዩ 3 ቀን ብቻ ይበቃሃል ሲሉት የ80 ዓመት እድሜው እያዩት ስለሆነ ነው። ስለ መሲሕ ደጃል ስለሚነግሩት ገይብ አላህ ስለሚያሳያቸው ነው። አንድ ሰው ሲሸመግል ምን ምን አይነት ችግሮች ያጋጥሙታል ስለሚያውቁ ነው። ለወደፊት ምን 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 ሊያጋጥመው እንደሚችል በደንብ ስለተረዱት ነው። ተው ግድ የለም 3 ቀን ይሻላል ሲሉት እምቢ አለው። ሲያረጅ ግን ምን አለ? ምን አለ የመጀመሪያ ራሳቸው ያቀረቡልኝ ምርጫ በተቀበልኩ ኑሮ። ቁርአንም ላይ እንደዛ መጨረሻ ላይ ከ3 ቀን በፊት ማሐፈዝ ማንበብ እችላለሁ አለ። ማለት በየ15 ቀኑ ቅራው ብለውት ኧረ ያ ረሱላህ ከዛ በላይ እቀራለሁ አላቸው። በ10 ቀን፣ በሳምንት፣ በ6 ቀን ምናምን፣ ከዛ በ3 ቀን ብለውት ቁርአኑን ለማክተም ማለት ነው። በየ3 ቀኑ ማክተም ማለት ነው። ያ ረሱላህ ከዛ በላይ እኮ በፍጥነት እኮ ማክተም እችላለሁ አላቸው። ከዛ በላይ ብታከትም ከዛ በፍጥነት ብታከትመው አትረዳውም ማለት አይሆንም ማለት ያ ማለት ልብ በሉ፣ አንድ ሰው በየአንድ ቀን እኮ ነው የሚያከትመው ቢባል ተሳስተዋል። በየሁለት ቀን እኮ ነው ቁርአን የሚያከትመው ቢባል የሚደነቅ በጣም wow የሚያስብል አይደለም። እየተሳሳተ ነው፣ ነቢዩን እየካለፈ ነው። ምን አሉ? ከ3 ቀን በፊት ባጠረ መልኩ የቀራው ቁርአንን ተደቡር በጭራሽ አያደርገውም አሉ። አይረዳውም ማለት ዝም ብሎ ርር ሊለው ይችላል እንደ ሬዲዮ እንደ ቴፕ። ግን ቁርአን የተወረደበት ዓላማ በተደቡር እየተረዳ ነው እያጣጣም ነው እንድንቀራው ከሆነ ከ3 ቀን በላይ መሆን አለበት። በትንሹ 3 ቀን በቃ ከ3 ቀን በላይ በቀን 10 ጁዝ በጣም ብዙ ነው። ስራ ልናቆም ማለት ነው። ሐቂቃ ደግሞ በወርም አንቀራም እኛም ቢሆን መቅራት አለብን። ከመተኛታችን በፊት ሁለት page no አንድ page 2 ደቂቃ ናት መቅራት አለብን የሚል እንትን መያዝ አለብን።
Schedule መያዝ አለብን። ስለዚህ ሚዛናዊነትን ረሱል ዓለይሂ ሰላቱ ወሰላም ኢባዳ ላይ ያስተምረውናል፣ ዱዓ ላይ ማስተምረውናል። ዱዓ ላይ እንዴት ልብ በሉ፣ በኡመቶች ይመጣሉ ጦሃራ ላይና ዱዓ ላይ ድንበር የሚያልፉ አሉ። ምን ማለት ነው? ጦሃራ ላይ ሽንት ቤት ውስጥ በተቀመጠው በርሜል አጠገብ ያልፍና ወይ ይሄ ነገር ሸንቶ ከነበረ ሰው እኮ ነጅሶኝ ሊሆን ይችላል፣ ገብቶበት ሊሆን ይችላል ምናምን ሸክ ውስጥ ይኖራል እድሜ ልኩ። እንዴ ውሃ ተሞልቶ አይደል ያየኸው? በርሜል ውሃ ውስጥ ተሞልቶ እስካየኸው ድረስ ከሽንት ቤት ተፈነጣጥሮ ምናምን ሽንት ገብቶበት ሊሆን ይችላል። ውዱእ ማድረግ ማን አለ? ውሃ እንደተባለ ውሃ ነው፣ በቃ ውዱ ማድረግ ነው። እዛ ውስጥ አህያ ጠጥቶበት ይሁን ሽንት ገብቶበት ይሁን የምታውቀው ነገር የለም። በቃ ውሃ ሆኖ እስካገኘው ድረስ ማድረግ ነው። ስታጣራ በቴክኖሎጂ በተደገፈ በማይክሮስኮፕ ማያሉ ሽንት ገብቶ የለም። በእስልምና እንደዚህ ስትጠይቅም ሐታ መጠየቅ አይፈቀድልህም። እዚህ ውስጥ ግን ሰው ሸንቶበት ነበር ምናምን አታጣራም። በርሜሉ ግልጽ ነው፣ የውሃ ነው። የሽንት የሚባል በርሜል የለም። የውሃ ነው። ውሃ ቧንቧ አለች፣ እሱ ላይ እንደሚቀዳ ግልጽ ነው፣ ይታያል። ወይም ደግሞ ከዝናብ በአሸንዳ እንደሚወርድ ይታያል አይደለ? እዛ ውስጥ ያለውም ሲታይ ውሃ ነው። አምጥተህ ውዱእ ማድረግ ነው። ድንበር የሚያልፉ ሰዎች ይመጣሉ። ከልክ በላይ ጦሃራ ላይ የሚጨናነቁት እነዚህን አውግዘዋቸዋል። ሌላ ሁለተኛ ዱዓ ላይ ሲያደርግ ሰው አላህን ማንነቱ ከማለማወቅ የተነሳ ጌታዬ በቃ አንድ መኪና አንድ ቤት ከሰጠኸኝ፣ ጌታዬ ደሞዝም ያለው ስራ ከሰጠኸኝ ነው የሚለምነው። እንዴ የሀብታም ልጅ ተረጋግቶ እየኖረ፣ የባለስልጣን ልጅ ያለ ፍርሃት በ confidence በሰላም እየኖረ፣ አንተ የአላህ ባሪያ ሆነ በጣም ሰባት ሰማይና ሰባት ምድር ያለው ጌታ ወይም ደግሞ ፍጥረት ዓለም በፈለገው ሰዓት ኩን ፈየኩን መፍጠር የሚችል ጌታ ባሪያ ሆነ ለአላህ 1,000 ብርም ደሞዜ ብትሰጠኝ ስራ ምናምን እንዲህ አይደለም ማዋራት ያለብን። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ፈኢዛ ሰአልቱሙላህ፣ አላህን መለመናችሁ ካልቀረ አቡበከር ስዲቅ የሚገባበት ጀነት ለምኑት። ማን? ፊርደውስ። ሰሓቦች የሚገቡበት ጀነት ለምኑት። ነቢያት የሚገቡበት ጀነት ለምኑት። ይሄ በዚና በምናምን በሁሉም አይነት ወንጀል ሲጨማለቅ የኖረ ዱዓ ማድረግ ላይ ግን ይህንን እነዚህ ወንጀሎች በሙሉ አይ እኔ ባለፈው ወንጀል ሰርቻለሁ፣ አላህን ብለምነው ላይቀበለኝ ይችላል፣ እንዴት ብዬ ቤት እንዳትሉ፣ ራሳችሁን ዝቅ እንዳታረጉ፣ የአላህ ባሪያ እስከሆናችሁ ድረስ አላህን ትልቅ አለኝ የሚለውን ነገር ለምኑት። ፊርደውስን ስታስቡት እዚህ ዱንያ ይሄን ነገር አሟላልኝ ምናምን ብሎ አላህን መለመን ለአላህ ትልቅ ነገር ነው። የማይሰጥበት ምክንያት ምንድን ነው ብላችሁ ብትጠይቁ ከአላህ ጋር ያላችሁ ወይም ያለን የምናነጋግርበት መንገድና አመለካከታችን ስለተበላሸ ነው። አይሁድና ክርስቲያን በኒ እስራኤሎች ስለ አላህ ያላቸው አመለካከት ወረደባቸውና ይዟቸው ወደ ገደል ወረደ ይላል። ያ አመለካከታቸው የظኑነ ቢላሂ ዘነል ጃሂልያ፣ የፋራ አስተሳሰብ፣ የደካማ የካፍር በቃ የተመታ አስተሳሰብ ስለ አላህ ላቸው። ስለ አላህ ሲገምቱ፣ ሲያስቡ፣ ሲጠረጥሩ ጥሩ ነገር አይጠረጥሩም። በትልቅ ነገር አይገምቱትም። ይቺ ነገር ምን አላት? አላህ ሌላ ነገር ማድረግ ይችላል። ወሁወ ዐላ ኩሊ ሸይን ቀዲር ወሁወ ፈዓሉ ሊማ ዩሪድ ወሁወ ቢየዲሂ መለኩቱ ሰማዋት ወልአርድ ብለው አይረዱትም። ይሄ ካላስተካከል ነው ዱንያ ላይ ያለን ህይወታችን ሚዛኑ ራሱ ይዛባል። ሰደቃ ላይ ራሱ ይበላሻል። አላህ በፈለገው ሰዓት እንደፈለገ ዝም ብሎ cash ሊበትንልን እንደሚችል ካመን እኮ ነገ 100,000 ያመጣል ብለህ ዛሬ 100,000 ሰደቃ ለመስጠት አይከብድም። ለዛ ነበር ሰሓቦች ትናንትና 100,000 ብር የሰጠን ጌታ ዛሬ ለምን እጁ ይሰበስባል? አይሁዶች ግን የዱላሂ መግሉል አሉ። ኧረ ብርህንም ዝም ብለህ ሰደቃ አትበትን፣ አላህ ቋጣሪ ነው አሉት። غلت أيديهم አሉ፣ እጃቸው ታሰረ። እንደውም እነሱ ናቸው ቋጣሪዎች አለ። ልብ በሉ። እኛ አላህ ሐቂቃ ትናንትና 100,000 ሲሰጠን ደስ ብሎን ተቀብለን አይ ዛሬ ሰደቃ ማውጣት የለብንም ብለን ምናምን የምንፈራ ከሆነ ከሰሓቦች difference ኡ እዩት። ትናንትና መጥቶላት እናታችን አይሻ 100,000 ዲናር ትበትነዋለች። ለምን? ትናንትና ያመጣው ጌታ ነገ ሳያመጣውም ሐቂቃ እንደው ትናንትና ምንም ሳንሰጥ ሰደቃ ሰጥቶን 100,000፣ ዛሬ ትናንትና የሰጠውን ሰደቃ 100,000 አውጥተ ነው አይተካውም። ዲን ፋህሙ ካዛባ ነው ብዙ ነገር ሚዛን ላይ ይበላሻል። من يرد الله به خيرا يفقهه في الدين። አላህ ሱብሓነሁ ወተዓላ ኸይር የሻለት ሰው ዲኑን በደንብ እንዲገነዘብ ነው የሚያደርገው ይላል። አላህ በሰማነው የምንጠቀም ሰዎች ያድርገን። ሚዛናዊ ተልእኮ ሚዛናዊ ትውልድ የሚለው ላይ ኢንሻአላህ የተቀረዋን እችዋን ክፍሏን በሚቀጥለው እስከምንዳስሳት እስከዛው በሰማነው የምንጠቀም ያድርገን። ወሰላሙ አለይኩም ወረሕመቱላህ።